ዘመን መጣልን ዘመን አዲስ ዓመት፣ ዘመን ተሰጠን ዘመን አውደ ዓመት።
ምስጋና ለሱ ለእግዚአብሔር በሰማይ ቢሆን ደግሞ በምድር ምስጋና።
እሑድ ቅዳሜ ዕለት ቀኑን ሙሉ እኔ በዓል በዓል ሳይመስለኝ፣ በዓል በዓል ሳይመስለኝ ቀኑን ሙሉ ዶሮ ስታሰራኝ ነው አለችው። እና ፍረዱልኝ፣ ተቆጡልኝ፣ ተናገሩልኝ።
ብላ አባቴ ብላ።
ያው አይ የተከለከልኩትን ነገር መቼም እነሱ ፊት አትከለክይኝ።
እርቦሃል እንዴ? ከነ ቆዳዋ ነው የገነጣጠላት።
ምልቅ ሳደርገው እስከነ ቆዳው አይደለም።
ስንገነጥል ምንድን ነው ላባ ስታነሳ እኔ ነኝ የቀደምኩ፣ ግን ያሸነፍኩ።
የኔ ችግር እኮ አይደለም እሱ። ውሃውን ስታፈይ
በሬ የሚያክል ዶሮ ሰጥቶኝ እኔ እናቴ እጄ እስኪሰበር ነው እኮ ለመገንጠል የጣርኩት፣ ግን በጣም ከባድ ነበረች ዶሮዋ።
አዎ በጣም ግን ያዝናና ነበረ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንኳን ለአዲስ ዓመት በሰላም አደረሳችሁ አደረሰን። እንግዲህ 2014ን ይዘናታል። የመጀመሪያ ቪዲዮአችን ነው እንግዲህ የ2014። እንኳን ለዚህ ቀን አበቃችሁ አበቃን። እንኳን አደረሰክ።
እንኳን አብሮ አደረሰን። እንብላ።
የምግብ ፍቅር።
ያው እስካሁን ድረስ ተመልካቾች ሲያዩት ዳቦን ማትቀምሰውን ፈንዲሻውን ማትበላን ብላ ከልክላኛለች። እንደ ነጥብ ይያዝልኝ። ኧረ እባክሽ።
እሺ ይኸው ያስ።
እሺ የዶሮ ሲሆን አሁን ይሄ ይከለከላል።
እየዋሸ ነው። እና እንግዲህ በዓል እንዴት ነው እናንተ ጋር? እኛ ጋር እንግዲህ በአሪፍ ሁኔታ ልናሳልፈው ተዘጋጅተናል።
ተዘጋጅተናል። እንግዲህ ባለፈው ቪዲዮአችን እኔና ቃልዬ አንድ ፕሮግራም ይዘን ልንመጣ እንግዲህ ቃል ገብተን ነበረ። ምን ነበረ?
እንግዲህ የዶሮ አሰራራችንን አይደለ የበዓል የምንሰራውን ነገር የዶሮ አበላለቱ ምናምንም እንወዳደራለን ብለን ነበረ።
አዎ የሚገርማችሁ ዶሮውን ስገዛ ያን ያልተናገርኩም እንጂ የሆነ በልብ ያሰብኩት ነገር አለ። ያው ፈጣሪ ነው የሚያውቀው። ይሄ ምንድን ነው? ዶሮውን ስገዛ ትላልቅ ዶሮ ነው የገዛሁት። ይህም ደግሞ ለውድድሩ ሲያመቸኝ ያው ለመገንጠል ምናምን ጉልበት ትንሽ ስለሚበትን።
እውነት ነው፣ የምር እውነት ነው።
እውነትማ።
እንዴ በጣም ነው እኮ የሚከብዱት የነበሩት።
አዎ ተመልካቾቻችን በጣም ፕሮግራሙን ለመስራት እንግዲህ በጣም ስንለፋ ነበረ። እንግዲህ መሀል መሀል ላይ ማጠራጠር እያደረግን እናሳያቸዋለን። ፕሮግራሙ ትንሽ ካሰብነው በላይ ስለተለጠጠብን ስለረዘመብን ነው።
አዎ በዛ ላይ ደግሞ መብራትም ጠፍቶ በጣም አስቸግሮን ነበረ።
በዛ ላይ ደግሞ አርብ ቀን ውሎ ስለነበረ ዋዜማው ለማረድም ፕሮግራሙን ለመስራት አልተመቸንም ነበረ። በዓሉ ቅዳሜ ዕለት ስለነበረ አርብ ዕለት ጾም ስለነበረ ነው። ሆኖም ቀረም ግን እሑድ ቅዳሜ ዕለት ቀኑ ሙሉ እኔ በዓል በዓል ሳይመስለኝ፣ በዓል በዓል ሳይመስለኝ ቀኑ ሙሉ ዶሮ ስታሰራኝ ነው አለችው። እና ፍረዱልኝ፣ ተቆጡልኝ፣ ተናገሩልኝ።
እኔ እኮ አይደለሁም ጥፋተኛው፣ ቀኑ ጾም መሆኑ ነው።
ምንም የፈለገ ይሁን እንዴ።
እና ቆይ ሌሊትም ቢለምን አልክ? ሌሊት ተነስተህ አንተ።
አይ እኔ እንቅልፌን እወዳለሁ።
እንግዲህ ማን ጥፋተኛ እንደሆነ እናንተ ፍረዱን።
አይ እንደዛ የሚባል ነገር የለም። ግን እስቲ እንጀምር። ከየት ነበረ? ሽንኩርት ከተፋው ጋር እንሂድና።
አዎ ሽንኩርት መላጥ አለ፣ መክተፍ አለ።
አዎ ሽንኩርት ከተፋው ጋር ትንሽ እኔ እየመራው ነበረ።
ኧረ በጣም እንደዛ እንባ በእንባ ሆነክ።
ገና ሶስት ሽንኩርት እንደከተፍኩ ነው። አይ እኔ
የምር የተቆነጠጠ ነበር ይመስለኝ።
ያው ከባድ ነበረ። ቤቱ ንፋስ አይገባውም ይመስለኛል። በጣም አስጨንቆኝ ነበረ። ግን በተቻለ መጠን ላለመሸነፍ የአቅሜን ጥረት አድርጌያለሁ።
ላለመሸነፍ ስጨርስ ነው የደረስከው ሲጀመር።
እንደዛ አይደለም እንዴ፣ ራስሽ እኮ ነሽ አልጀምራለሁ አላልሽኝም። ዝም ብለሽ ነው ድንገት ሄደሽ ጀመርሽው።
እንዴ ሰዓት ሄደ አባት፣ ሰዓት ሲሄድ እኔ ሰዓት ሄደ መላጡን ጀመርኩኝ። ከዛ ልጨርስ ትንሽ ፍሬ ሲቀረኝ መጣ። ከዛ ለቀሰ።
እሺ ይሁንልሽ። እና በጣም አሪፍ ነበረ በእውነት። ከዛ በኋላ ሽንኩርቱን በእጃችን የከተፍኩት።
ውሸት።
በእጄን የከተፍኩት ሙሉውን ድቅቅ አድርጌ እስኪ በቃኝ።
ውሸት።
እና
ቪዲዮ አለ ማስረጃ።
አዎ በማሽን ሽንኩርታችንን ከተፍን አዘጋጀን።
እንግዲህ ይኸው ከዛ ሽንኩርታችንን አብስለን አድረን ነበረ። ከዛ በኋላ ብላ አባቴ ብላ።
ያው አይ የተከለከልኩትን ነገር መቼም እነሱ ፊት አትከለክይ።
እርቦሃል እንዴ?
እንብላ ተመልካቾች። ፈንድሻ። ኧረ በቃ በቃ።
እሺ ተውኩክ። አይ የብር ሳይበላ 3 ቀን ያደረ ነው የመሰለው አይደለ? እና እንግዲህ ሽንኩርታችን አብስለን አድረን ወደ ደግሞ ወደ ዶሮ አረዳ አሁን እንመለሳለን።
በነጋታው ማለት ነው።
አዎ በንጋታው አሁን መስከረም 1 ጠዋት ላይ ነው ያረድነው።
አዎ
እንግዲህ ለመገንጠል ትንሽ የፈላ ውሃ አሳ አይደለ የፈላ ውሃ ነበር
አዘጋጅተን ነበር፣ ግን ቪዲዮ ካሜራ arrange ስናደርግ ስናስተካክል ቀዘቀዘ እና ያው ምንም ማድረግ አልቻልንም።
ሲዘገጃጅ
እስቲ አይ ብዙ አይደለም ብለን አስበን ነበረ፣ ግን አድርገንበት ያው ውድድሩ ሲጀመር ውድድር ነውና ለፍጥነት ብዬ እኔ ምጅልቅ ምጅልቅ
ከነ ቆዳዋ ነው የገነጣጠላት።
ምጅልቅ ሳደርገው እስከነ ቆዳው።
ቆዳዋን ያው እኔ እሱም ቆዳ አንወድም ሁለታችንም። ጥሩነቱ እሱ ሆነ እንጂ ቆዳ የሚበላ ሰው ቢኖር ኖሮ አዋርደህን ነበረ። የምር ለውድድር ተሸናፊ እሱ ነው።
አይደለም ለፍጥነት አንደኛ አይደለም እሱ።
ለቆዳው ተሸናፊ ነህ። ስንገነጥል ምንድነው ላባ ስናነሳ እኔ ነኝ የቀደምኩህ ግን ያሸነፍኩህ
እሱ እኮ የኔ ችግር እኮ አይደለም እሱ። ውሃውን ስታፈይ አንቺ ነሽ temperature ኡን አይተሽ።
ለክቼ። አይ የምር እሱን ፈራጅም አለ። እኔ ነኝ ያሸነፍኩህ።
እሺ።
መገንጠሉ ላይ በፍጥነትም በጥራትም እኔ ነኝ ያሸነፍኩህ። አንተ ከነቆዳዋ ገነጣጥለህ ለዛውም ፀጉሯን እንኳን በስርዓት ሳታነሳው እየታየ እኮ ነው።
የሚገርማችሁ ተመልካቾች እኔ አቅሜን አደረኩ እና ፍጥነት ይዞኝ ስለነበረ ስለረሳሁት ያው ምንድን ነው ያደረኩት እንትን ነው ሳለበልበው ነው ቀድሜ።
ውይ መገንጠሉ ጋር ሁለት ይኸው የተከራከርንበት እኮ መገንጠል ነበር። እኔ የማውቀው እናንተ የምታውቀው ይለያያል።
አዎ
እኔ የማውቀው እንግዲህ ተመልካቾች እዚህ ጋር ይፍረዱን፣ ትክክለኛው ወይም ደግሞ ሁለቱም ይቻል የሆነ።
ይፈርዱ
እኔ ግን የማውቀው ዶሮዋ በክብሪቶ ቀፎ በአንገቷ በኩል ትነፋለች።
እንዴ! ለምንድን ነው የሚነፋው?
ቆዳው ለብቻው እንዲነሳ ማለት ነው። ከቆዳዋ ላይ አንተ መግፈፍ አይጠበቅብም። እራሱ እንደዚህ ከፍ እያለ ይነሳል ስትነፋት። ከዛ አንገቷን በደንብ ታስረውና ትለበልባታለህ። ከዛ በሽሮ በደረቁ ሽሮ እያሸኸው ከላይ ላይ ያለው የቀሩ ጥንንጦቹ ፀጉሮች ይነሳሉ። እኔ እሱን ነበር።
ጀምሩ። ተኩኖበታል።
እንዴት ነው የማይካንበት?
አረ እንደዚህ አይደለም እኮ መጀመሪያ ተለብልቦ አይደል እንዴ? ከተለበለበ በኋላ ነው።
ኧረ በማርያም ተው አትቀልድብኝ።
ማርያም ተለብልቦ ነው መሰለኝ ከዛ ሽሮ የሚቀባው።
አዎ ይለበለብና እሳቱ ከዛ ሽሮ ትቀቢውና ታጥቢዋለሽ። እኛም ውሃ በላና
አይ አንድ እንኳን የገባሁት
ውሃ በላን።
አዎ እኔ ደግሞ የማውቀው ተመልካቾች ያው
ለብልቦ በሽሮ ማጠብ ነው ያልከኝ። ከዛ ግን አንተ በሽሮ አጥበህ ለበለብካት። ከዛ ሙሉ ቆዳዋን damage አደረገ። የምሬን ነው። ይሄንንም አንተ ተሸንፈሃል አይደል?
አዎ እዚህ ላይ አምናለሁ። ያው ግን
ከዚህ በኋላ ያለው የጉልበት ስራው ላይ ነው። በቃ የጉልበት ስራውን
አልተቻልኩም። ያው ፈርጣማ ስለሆንኩ ትንሽ።
አልተቻለም። በሬ የሚያክል ዶሮ ሰጥቶኝ እኔ እናቴ እጄ እስኪሰበር ነው እኮ ለመገንጠል የጣርኩት። ግን በጣም ከባድ ነበረች ዶሮዋ።
አዎ በጣም ግን ያዝናና ነበረ። ግን በጣም በቃ ጊዜው እየሄደ ሲመጣ እኛም እየደከምን መጣ። ከዛ በኋላ በቃ ቪዲዮንም ትተነው።
ደግሞ እዚህ ጋር እኮ እኔ አሁን ምንድነው ሊታይልኝ ይገባል ስልክ ዶሮ ከገነጠልኩ እኮ በጣም ብዙ አመት ሆኖኛል። ግቢ ከሄድኩኝ ይኸው ስንት አመቴ ዶሮም ገንጥዬም ሰርቼም አላውቅም ነበር። ግን እንደዛም ሆኖ ተፎካክሬያለሁ።
አዎ እኔ ደግሞ እዚህ ጋር እንዲያዝልኝ የምፈልገው ነጥብ ያው ችሎታዬ አቅሜ ምናምን እንዳለ ሆኖ ያው
ምንም የለክም አንተ።
አለኝ እንዴ።
ባለፈው ራሱ ለፋሲካ እኮ አንተ ነው የሰራኸው፣ እኔ አልነበርኩም። ሰርታችኋል ከነ አብዬ ጋር።
አዎ ከ father ጋር ሁሌ ያው ከዚህ በፊት ነግሬያቸዋለሁ፣ ስብስብ ብለን ነው፣ አንድ ላይ ነው። የዶሮ ነገር ሲመጣ ሁሌ ትዝ የሚለኝ አብረን እንደምናሳልፈው ከወንድሞቼ ጋር ሁላችንም almost አንዳንድ ዶሮ ወይ ሶስት ዶሮ ወይ አራት ዶሮ ነው የሚታረደው ቤት ውስጥ። ሁላችንም አንዳንድ ይዘው ውድድር ነው፣ ፉክክር ነው እና በፍጥነት እንኳን በጣም በልጬሻለሁ። ምናልባት በጥራት ከተባለ በልጬሻለሁ እንጂ
በሁለቱም እሺ ይሁንልህ።
እና ደስ ይል ነበር። ከዛ ሽንኩርቱን ማቁላላት ጀመርን። ሁለት አይነት ወጥ ነው የሰራነው። አልጫ ዶሮና ቀይ ዶሮ ነው የሰራነው። እስቲ እስካሁን ድረስ አላስቀመሰችኝም። እንግዲህ የምናየው ይሆናል ማለት ነው ሙያዋን።
እንዲያውና ምርጥ ሙያ ነው ያለኝ። ዶሮ አሰራራችንን እንግዲህ እንደዚህም እንደዛም ብለን ሰርተን ጨርሰናል። ያው ትላንትና ከ family ጋርም ስለሆነ ቤት ያከበርነው የእኛ ዶሮ አልተቀመሰችም። አሁን ትቀመሳለች። እንግዲህ እንደምትመለከቱት እዚህ ጋር የሆነ ነገር
አይ ምንም አልሆነም፣ ምንም አልሆነም።
ከጀርባ ያለው ሸርሽሮት ሄዷል።
ምንም አልሆነም።
እንግዲህ አሁን ዶሮውን አቀምሰዋለሁ። ዝግጁ ነህ?
ኧረ በጣም ይሄንም ውሰጂው።
በቃ እሺ፣ ቆይ ላቅርብልህ።
ዶሮዬን አምጫት።
አበባዮሽ አበባዮሽ
ፍሬዋን ባርክን አስደስታት፣ ወንዞቿ ይሙሉ ያለ ጉድለት። መሻቷን ፈጽም ትልሟንም ፍታ፣ ብልጽግናዋ አንተ ነህ ጌታ።
ምስጋና ላደረሰ ለዚህ ቀን፣ ምስጋና ላደረሰ ለዚህ ቀን፣ አንክሮ ይገባዋል አምላካችን፣ አንክሮ ይገባዋል አምላካችን።
ዘመን መጣልን ዘመን አዲስ ዓመት፣ ዘመን ተሰጠን ዘመን አውደ ዓመት።
ምስጋና ለሱ ለእግዚአብሔር በሰማይ ቢሆን ደግሞ በምድር፣ ምስጋና ለሱ ለእግዚአብሔር ለዚህ ላበቃን አልፎን በፍቅር።
ደስ ብሎን መጣን ደስ ብሎ፣ ደስ ብሎን መጣን ደስ ብሎ፣ በምሕረቱ ምሮ ደስ ብሎን መጣን ደስ ብሎ፣ አምናን አሳልፎ ደስ ብሎን መጣን ደስ ብሎ፣ ቸርነቱ ደንቆ ደስ ብሎን መጣን ደስ ብሎ፣ ዘንድሮን ታግሶ ደስ ብሎን መጣን ደስ ብሎ፣ አበባዬ ሆይ ለምለም፣ አበባዬ ሆይ ለምለም።
ያንሳል ማመስገን እርሱን በዘመን፣ ጭጋጉን ገፎ ብርሃን ላሳየን። የሁሉ ጌታ ባለቤት ነው፣ አይሾሙት ንጉሥ በላይ የለው።
ምስጋና ላደረሰ ለአውደ ዓመቱ፣
ምስጋና ላደረሰን ለአውደ ዓመቱ፣
በእኛ ላይ ዘላለም ነው ምሕረቱ።
በእኛ ላይ ዘላለም ነው ምሕረቱ።
ዘመን መጣልን ዘመን አዲስ ዓመት፣ ዘመን ተሰጠን ዘመን አውደ ዓመት።
ምስጋና ለሱ ለእግዚአብሔር በሰማይ ቢሆን ደግሞ በምድር፣ ምስጋና ለሱ ለእግዚአብሔር ለዚህ ላበቃን አልፎን በፍቅር። ደስ ብሎ መጣን ደስ ብሎ፣ ደስ ብሎ መጣን ደስ ብሎ፣ በምህረቱ ምሮ ደስ ብሎ መጣን ደስ ብሎ፣ አምናን አሳልፎ ደስ ብሎ መጣን ደስ ብሎ፣ ቸርነቱ ደንቆ ደስ ብሎ መጣን ደስ ብሎ፣ ዘንድሮን ታግሶ ደስ ብሎ መጣን ደስ ብሎ፣ አበባየሆሽ አበባየሆሽ።
እጅሽን ዘርጊ በእምነት በተስፋ፣ ነገ ይነጋል ዛሬ ቢከፋ። ኪዳንሽ ይጥበቅ እንደ ትናንቱ፣ ሳይናድ ክብርሽ ያመሰረቱ።
ኢትዮጵያ መስግኚ በጽናት፣ ኢትዮጵያ መስግኚ በጽናት፣ የመጣው ያልፍልሻል የመጣው ያልፍልሻል በጸሎት።
እርዳታሽ ከሰማይ ነው ከአምላክሽ።
እርዳታሽ ከሰማይ ነው ከአምላክሽ።
እንባሽን ያብሰዋል ፈጣሪሽ።
እንባሽን ያብሰዋል ፈጣሪሽ።
ዘመን መጣልን ዘመን አዲስ ዓመት፣ ዘመን ተሰጠን ዘመን አውደ ዓመት።
ምስጋና ለሱ ለእግዚአብሔር በሰማይ ቢሆን ደግሞ በምድር፣ ምስጋና ለሱ ለእግዚአብሔር ለዚህ ላበቃን አልፎ በፍቅር። ከብረው ይቆዩ ከብረው ከእግዚአብሔር ጋር ታርቀው ንስሐ ገብተው ጸንተው።
ተመልካቾቻችን እንግዲህ ለበዓል ይዘንላችሁ የመጣነው ፕሮግራም ይሄን ይመስል ነበረ። እንደተዝናናችሁበት፣ ፈታ እንዳላችሁበትም ቁም ነገር እንዳገኛችሁበት ተስፋ እናደርጋለን። ለሁላችሁም እንግዲህ መልካም አዲስ ዓመት፣ ያሰባችሁበት የሚሳካበት ይሁንላችሁ እንላለን። እሺ ባባ።
እንግዲህ መልካም በዓል ይሁንላችሁ። ሀገራችን ሰላም፣ ፍቅር፣ አንድነት የሚወርድበት እንዲሁም ደግሞ ያሰብነው የምናሳካበት እንዲሆንልን አሁንም ድጋሚ የምመኛለሁ። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱ። መልካም በዓል።
ሰላም።
ሰላም።